ይለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ከልቤ ፍቅር ምሕረቱን አስቤ።
ስለ Dropbox ነው። Dropbox online እንደ storage ነገር ነው ማለት ነው። ትላልቅ ፋይሎችን ማስቀመጫ ወይ ደግሞ መላላኪያ፣ እንደ ኢሜይልም ነገር ይሆናል፣ እንደ storage ም ይሆናል። ዋናው ግን ትላልቅ ፋይሎችን ለመላላክና save ለማድረጊያ የሚጠቅም application ነው ወይም ሶፍትዌር ነው። እንግዲህ technical term ኡን አላውቀውም እና ይህን የማሳይበት ምክንያት አለኝ። እኛው እንግዲህ ቤተክርስቲያን ውስጥ ለምናገለግል ሰዎች መዝሙሮችን ለመላላክ ይረዳናል ማለት ነው Dropbox። Okay፣ ልጀምር። እንግዲህ dropbox.com ብላችሁ ስትጽፉ እዚህ ጋር ያመጣችኋል ማለት ነው። Dropbox የማታውቁ ሰዎች ካላችሁ ከዛ በኋላ create ማድረግ አለባችሁ የራሳችሁን account፣ ስም፣ email ና password ታደርጋላችሁ። Agree, create ትላላችሁ። ያንን ከጨረሳችሁ በኋላ እዚህ ጋር ያመጣችኋል ማለት ነው። ኮምፒውተራችሁም ላይ download እንድታደርጉ ይጠይቃችኋል። ይህንን ካረጋችሁ በኋላ ኦንላይን ላይ storage ይኖራችኋል። ከዛ ደግሞ ኮምፒውተራችሁ ላይ ሌላ Dropbox የሚል application ወይም ሶፍትዌሩ ራሱ ኮምፒውተራችሁ ላይ ይቀመጣል ማለት ነው። ዛሬ ግን ስለ more online ላይ ስለሚቀመጠው ነው የምናወራው። እሺ፣ ከገባችሁ በኋላ እንደዚህ አይነት screen ላይ ያመጣችኋል። እንግዲህ እኔ ምን አድርጌያለሁ? እዚህ ጋር Sunday praise and worship የሚል folder right click አድርጌ new folder ብዬ create አድርጌያለሁ። Okay፣ እሱን ካረጋችሁ በኋላ ከእሱ ውስጥ ደግሞ ሌላ folder ኦች አድርጌያለሁ። Worship፣ praise and worship፣ medium tempo እና ሌሎች ደግሞ እንትኖች አሉኝ እኔ። ከዛ Sunday የሚል folder አለኝ ማለት ነው። እና ምን አደረግኩኝ? Worship ውስጥ ገብቼ መአት የ worship መዝሙሮች download አደረኩኝ እና እነሱን አስቀመጥኩኝ። Praise የሚለው folder ውስጥም ደግሞ እንደዚ አይነት የ praise የሆኑ ፈጣን የሆኑ መዝሙሮችን አረኩኝ እና እንደዛ ደግሞ የተለያየ mid tempo፣ መካከለኛ speed ያለው በጣም አይፈጥን መዝሙር ብዬ ደግሞ አንድ folder ሰራሁኝ እና መዝሙሮችን እነዛ ውስጥ ሞላሁኝ ማለት ነው፣ በዛ category ውስጥ የሚሆኑ መዝሙሮች። ከዛ በኋላ የ Sunday folder አለ። እሱ ላይ ደግሞ እሁድ የሚዘመሩትን መዝሙሮች ከታለው ማለት ነው። Okay፣ ልመለስና አሁን so ለምሳሌ worship መዝሙር ከመረጥኩኝ worship ውስጥ ገባና ታሪኬ የሚለውን አሁን የሶፊያ መዝሙር አለኝ። እሱን right click አረኩኝ move ማድረግ እችላለሁ ማለት ነው። Move ለውና እቺ ቅድማ folder ይቹትና እሷን ከፍታታለው። ከዛ Sunday ውስጥ ከተዋለሁ ማለት ነው። Sunday ን ከነካሁት በኋላ move ስለው አሁን እሱ መዝሙር ወደዛ ሄደ ማለት ነው። አሁን ተመልሰን ሁሌ ወደ ኋላ ስንመለስ Dropbox የሚለውን ከመለስን ወደ መጀመሪያው ይወስደናል። በ folder ውስጥ በ folder ውስጥ እየገባው ስለሆነ ነው፣ ግራ እንዳያጋባችሁ። ከዛ አሁን Sunday ን ስነካው ታሪኬ የሚለው መዝሙር መጣ ማለት ነው እዚህ ጋር። Okay፣ አሁን ለምሳሌ አሁን የዘመርናቸው መዝሙሮች እነዚህ ናቸው፣ እሁድ ወይም ደግሞ የምንዘምረው ማለት ነው። Folder ኡ እዚህ ጋር አለን እና አንዴ ልመለስ። መዝሙሮች እንዴት ነው upload የሚደረጉት? እሺ፣ praise የሚለው ውስጥ ገባለሁ። አሁን እዚህ ውስጥ መዝሙር እንዲገባልኝ ከፈለኩ አንድ ጎትቼ ማስገባት እችላለሁ ማለት ነው። አሁን ለምሳሌ ይሄ መዝሙር ቢሆን እንደዚህ ጎትቼ እዚህ ላይ drop ካረኩት አያችሁ እዚህ ጋር እሱም ጽፎልኛል ከላይ በ green "Drop files to upload to praise folder" ይላል ማለት ነው። እችላለሁ። እሱም ደግሞ የሚያስቸግር ከሆነ እዚሁ Dropbox ኡ ላይ ይህን ስትነኩት upload ይላል። ይህን ነክታችሁ ከኮምፒውተራችሁ ላይ ፋይሉን ትመርጣላችሁ ማለት ነው። ያው desktop ኣችሁ ላይ ካለ ያው እንግዲህ ይህንን document ውስጥ መዝሙር ያለበት ቦታ ሄዳችሁ መዝሙሩን ስትመርጡና choose file ትሉታላችሁ፣ እዚህ ላይ ያስገባላችኋል። በአንድ ጊዜ ብዙ መዝሙር ሁሉ ማድረግ ይቻላል። Okay, I hope እሱ ካልገባችሁ ተመልሳችሁ ያልኩትን እዩት ማለት ነው። መዝሙሮቹ loaded ከሆኑ በኋላ ከዛ በኋላ የ choir ኣችሁን የዘማሪዎቻችሁን ሁሉ ኢሜይል ትቀበሉና እነሱ Dropbox ከከፈቱ በኋላ፣ register ካደረጉ በኋላ Sunday የሚለው folder ላይ right click ታደረጉና share ትሉታላችሁ። ይህን share ካደረጋችሁ በኋላ ኦፕሽኖች ይሰጣችኋል። ኢሜይላቸውን እዚህ ውስጥ ታስገባላችሁ ማለት ነው። ለምሳሌ አሁን ራሴን share ባረግ የእኔ ኢሜይል ከተትኩት እንበል። ከዛ በኋላ send ስለው share ያረኩትን የቱ ጋር ያመጣኛል? የኔ ኢሜይል ጋር ሄዳለሁ ማለት ነው።
አሁን ይሄ የኔ Yahoo email ነው። Okay፣ ያው መጣ እዚህ ጋር ሳም share አረገ፣ Sunday የሚል folder ከአንተ ጋር share አረገ ይላቸዋል ማለት ነው የተጠሩትን ሰዎች። ከዛ እዚህ ገብታችሁ click here Sunday ን view ታረጋላችሁ፣ ታዩታላችሁ። ከዛ በኋላ የ Sunday መዝሙሮችን ያመጣል ማለት ነው። ስለዚህ ዘማሪዎቹ ወይም ሙዚቀኞቹ እነዚህ መዝሙሮች እየነኩ ማዳመጥና ማጥናት ይችላሉ ማለት ነው። እና ከዛ በኋላ ሁል ጊዜ share መደረግ የለበትም። ለነዛ ሁሉ ሰዎች ሁሌ እሁድ በቃ መዝሙሮችን ከትቻለሁ ብላችሁ ከነገራችኋቸው የራሳቸው Dropbox ላይ ገብተው Sunday የሚል folder አለ። እሱን ሲነኩት መዝሙሮቹን ያገኛሉ ማለት ነው። I hope ለማስተላለፍ የፈለግኩት መልእክት ገብቷችኋል። መዝሙሮቹን ቀደም ብለን እንድናጠና እንድናገኝ የሚጠቅም መሳሪያ ነው ማለት ነው። Dropbox እንግዲህ እንደ ኢሜይል ነገር ነው። ትላልቅ ፋይሎችን share ማድረግ እንችላለን። ቪዲዮዎች፣ ትላልቅ የመዝሙር ረዥም የሆኑ WAV ም ቢሆኑ MP3 ሲሆኑ የበለጠ ይሻላል። ለምንድን ነው የሁሉም ሰው ይሄ ነገር የ phone application ም አለው በስልክ ላይ እና የሁሉም ሰው ስልክ MP3 ያጫውታል እንዳየሁት ከሆነ፣ WAV ግን አያጫውትም። ስለዚህ ወደ MP3 የተቀየሩ ፋይሎች ብትከቱ ይሻላል ማለት ነው። MP3 ካልሆኑ ብዙ ጊዜ ኮምፒውተር ላይ ብቻ ነው መክፈት የምትችሉት። አንዳንድ ሰዎች ስልካቸው ላይ MP3 መክፈት አይችሉም እና አስቸጋሪ ይሆናል። I hope እንግዲህ ይጠቅማችኋል። እንዳስተካክለውም ወይም ደግሞ ያልገባችሁ ነገር ካለ በዚህ YouTube page ላይ comment ኣችሁን ከታች ጻፉልኝና መልስ ለመስጠት ሞክራለሁ በተቻለኝ መጠን። ይህ እንግዲህ ስለ Dropbox explain የሚያደርግ ቪዲዮ ነው። ጊዜያችሁን ወስዳችሁ ስላዳመጣችሁ አመሰግናለሁ።
የእግዚአብሔርን ስም መጥራት ደስ የሚለው ሰው ይበል። ደስ ደስ ይለኛል እግዚአብሔርን ስጠራው፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና።